ጤና ይስጥልን እንደምላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ እሮብ ነሐሴ 15 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የአዲስ አበባ ሁለተኛው ምዕራፍ የኮሪደር ልማት በከተማዋ መግቢያ ቦታዎች ሊከናወን መሆኑን፣ በትግራይ ክልል በመንግስት መስሪያ ቤቶች ጊዜያዊ አስተዳደሩ የማያውቃቸው ማንኛውም ስብሰባ ማካሄድ እንደማይቻል የክልሉ ጊዜያዊ አስተዳደር ማስታወቁን፣ እንዲሁም በየጊዜው እየጨመረ የመጣው የስራ አጥ ቁጥር ተደራሽ ማድረግ እንዳልቻለ የስራና ክህሎት ሚኒስቴር ማስታወቁን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም የአዲስ አበባ ሁለተኛው ምዕራፍ የኮሪደር ልማት በከተማዋ መግቢያ ቦታዎች ሊከናወን መሆኑ ተገለጸ። የአዲስ አበባ ከተማ አስተዳደር ሁለተኛው ምዕራፍ የኮሪደር ልማት እንደ ኮያ አደባባይ፣ ጎሮና ሰሚት ባሉ የከተማዋ መግቢያና ማስፋፊያ ላይ በሚገኙ አካባቢዎች ሊከናወን መሆኑ ተገልጿል። 43 ኪሎ ሜትር እርዝማኔ ያለውና ሁለተኛ ምዕራፍ ግንባታ ከሸገር ከተማ የኮሪደር ልማት ጋር በማስተሳሰር እንደሚከናወንም ታቅዷል። የአዲስ አበባ ከተማ አስተዳደር በመጀመሪያው ምዕራፍ የገነባቸውን መሀል ከተማ የሚገኙ መስመሮች የከተማዋ መግቢያ ተብለው ከተለዩ ቦታዎችና በማስፋፊያ ላይ ከሚገኙ አካባቢዎች ላይ ለማስተሳሰር ማቀዱን ከከተማ አስተዳደሩ ጥናት ተመልክቻለሁም ሲል ቢቢሲ ዘግቧል። በምዕራፍ 2 የሚከናወኑ የኮሪደር ልማት ስራዎች ላይ የተደረገው ይህ ጥናት በከተማዋ የፕላንና ልማት ቢሮ የተዘጋጀ ሲሆን በአጠቃላይ 43 ኪሎ ሜትር እርዝመት እንደሚኖረውም የኮሪደር ልማት ቦሌ ለሚኩራና አቃቂ ቃሊቲ ክፍለ ከተሞችን እንደሚያካልልም ሰነዱ አሳይቷል። ሁለተኛው ምዕራፍ ግንባታ በአምስት መስመሮች ላይ የሚከናወን ሲሆን እነዚህም ከአንበሳ ጋራዥ መብራት ኃይል ጎሮ ኮዬ አደባባይ የሚደርሰው መንገድ፣ ከቦሌ ካርጎ ቡልቡላ ኮዬ አደባባይ የሚደርሰው መንገድ፣ ከቦሌ ድልድይ ተነስቶ በቦሌ ሆምስ በአየር መንገድ VIP መግቢያ አድርጎ መዳረሻውን ጎሮ አካባቢ የሆነው መስመር ያካትታል ነው የተባለው። እንዲሁም ከጎሮ አደባባይ በ72 አካባቢ ሰሚት ለስላሳ ፋብሪካ አካባቢ ፍየል ቤት ሲኤምሲ አደባባይ አካባቢዎችና ከፍየል ቤት ፊጋ ሳሊተ ምህረት አደባባይ ጃክሮስ የሚደርስ መስመርን እንደሚያካትትም ጥናቱ መመላከቱን ዘገባው አክሏል። በትግራይ ክልል በመንግስት መስሪያ ቤቶች ጊዜያዊ አስተዳደሩ የማያውቃቸው ማንኛውም ስብሰባ ማካሄድ እንደማይቻል የክልሉ ጊዜያዊ አስተዳደር አስታወቀ። በትግራይ ክልል በመንግስት መስሪያ ቤቶች ጊዜያዊ አስተዳደሩ የማያውቃቸው ማንኛውም ስብሰባ ማካሄድ የሚከለክል የስራ መመሪያ ይፋ ተደርጓል። በአቶ ጌታቸው ረዳ ስም ተፈርሞ በትግራይ ጊዜያዊ አስተዳደር ጽሕፈት ቤት ለሁሉም የክልሉ የታችኛው መዋቅር የተላከው ደብዳቤ ጊዜያዊ አስተዳደሩ ከፈቀደ ውጪ ሌላ ስብሰባ ማካሄድ እንደማይቻልም ተመላክቷል። እንደ ኮሌራ በሽታ መከላከል፣ ተፈናቃዮችን ወደ ቀያቸው መመለስ፣ የ2016 በጀት መዘርጋትና የ2017 በጀት ማዘጋጀትና ሌሎች ህዝባዊና መንግስታዊ እቅዶች የጊዜያዊ አስተዳደሩ መሆናቸውን የጠቀሰው የስራ መመሪያው ከዚህ ውጭ የሚደረጉ ስብሰባዎች የተያዘውን እቅድ የሚጎዱ በመሆናቸው አይፈቀዱም ተብሏል። ከላይ ከተጠቀሱት እቅዶች ውጪ ማስተናገድ የጊዜያዊ አስተዳደሩ ስራ በማደናቀፍ ተጠያቂነት ያካተተ መሆኑን በመግለጽ ባሰራጨው ደብዳቤም አስጠንቅቋል። የሚመለከታቸው የመንግስት አካላት ይህንን ተግባራዊ እንዲያደርጉ ጥብቅ መመሪያ የሰጠው ደብዳቤው ለዞን አስተዳደሮች፣ ለወረዳ አስተዳደሮች፣ የክፍለ ከተማ አስተዳደሮች፣ የወረዳ ምክር ቤት ይህንኑ ትዕዛዝ እንዲያከብሩም ታዟል። በየጊዜው እየጨመረ የመጣውን የስራ አጥ ቁጥር ተደራሽ ማድረግ እንዳልቻለ የስራና ክህሎት ሚኒስቴር አስታወቀ። በየጊዜው እየጨመረ የመጣውን የስራ አጥ ቁጥር ተደራሽ ማድረግ እንዳልቻለ የገለጸው የስራና ክህሎት ሚኒስቴር በኢትዮጵያ ታሪክ ቀላል የማይባል ቁጥር የስራ ዕድል ለመፍጠር ቢታቀድም ሀገሪቷ የተሸከመችው ዕዳ ግን እያቃለለ አይደለም በማለት ተናግሯል። የሚኒስቴር ሚኒስትር ዴኤታ ሰለሞን ሶካ ላለፉት አስርት ዓመታት ተመርቀው ስራ ማግኘት ያልቻሉ ተደራሽ ማድረግ ሳይቻል አሁን ደግሞ በትምህርት ጥራት ምክንያት 12ኛ ክፍል ማለፍ ያልቻሉ ወጣቶችን ጨምሮ በየዓመቱ የሚፈጠረው 2 ሚሊዮን አዳዲስ ስራ ፈላጊዎች ተዳምረው ኢትዮጵያ የስራ አጥነት የተሸከመች ሀገር እንድትሆንም አድርጓታል ብለዋል። በየጊዜው እየጨመረ የመጣውን የስራ አጥ ተደራሽ ማድረግ እንዳልተቻለ የገለጹት ኃላፊው ከ4.9 ሚሊዮን በላይ የስራ ዕድል ለመፍጠር ቢታቀድም ሀገሪቱ የተሸከመችው ዕዳ ግን አያቃልልም በማለትም ተናግረዋል። አክለውም የውጭ ሀገር የስራ ዕድሎችን ጨምሮ 4.6 ሚሊዮን የስራ ዕድሎችን መፍጠር የተቻለ ቢሆንም ሀገሪቷ ካላት ሰፊ አምራች የሰው ኃይል አኳያ አፈጻጸሙ የሚያኮራ አይደለም ብለዋል። የስራና ክህሎት ሚኒስቴር ከተባበሩት መንግስታት የልማት ፕሮግራምና ከኢትዮጵያ አውትሶርሲንግ ማህበር ጋር በመተባበር የኢትዮጵያ business process outsourcing ኢንዱስትሪ በተመለከተ ውይይት አድርገዋል። አቶ ሰለሞን ጨምረውም የሀገሪቷ የስራ አጥ ቁጥር ለመቀነስ አውትሶርሲንግ በኢትዮጵያ ትልቅ የስራ ዕድል እንደሚፈጥርና በዲጂታል ኢንዱስትሪ አውትሶርሲንግ ስራዎች ወጣቶች ተጠቃሚ ለማድረግ ስራዎች እየተሰሩ መሆናቸውን መናገራቸውን ካፒታል ዘግቧል። ኢትዮጵያ በሀገሪቱ የሚገኙ ሁሉም የዲፕሎማቲክ ማህበረሰቦች በነዳጅ የሚሰሩ ተሽከርካሪዎች እንዳያስገቡ እገዳ ጣለች። የውጭ ጉዳይ ሚኒስቴር ኢትዮጵያ ውስጥ ለሚገኙ ዲፕሎማት ማህበረሰብ አባላት በጻፈው ደብዳቤ በገንዘብ ሚኒስቴር መመሪያ መሰረት የነዳጅ መኪኖችን እንዳያስገቡ እገዳ የጣለ ሲሆን በምትኩ የኤሌክትሪክ ተሽከርካሪዎችን ብቻ ማስመጣት እንዳለባቸውም አሳስቧል። የውጭ ጉዳይ ሚኒስቴር በአዲስ አበባ ለሚገኙ የዲፕሎማቲክና የቆንጽላ ሚኒስትሮች ለቀጠናውና ለዓለም አቀፍ ድርጅቶች በጻፉት ደብዳቤ የተወሰደው እርምጃ ኢትዮጵያ የበካይ ጋዝ ልቀት ቅነሳና ወደ ታዳሽ ኃይል ለመሸጋገር ካላት ቁርጠኝነት የተነሳ መሆኑንም አስረድተዋል። በዚህም የዲፕሎማሲ መብት ያላቸው ሁሉም ተሽከርካሪዎችን ከቀረጥ ነፃ እንዲገቡ የተሰጠውን አቅጣጫ አክብረው የኤሌክትሪክ መኪኖችን ብቻ ማስመጣት ይጠበቅባቸዋል ብሏል። የገንዘብ ሚኒስቴር ሰኞ ነሐሴ 13 ቀን 2016 በሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ተፈርሞ ለጉምሩክ ኮሚሽን የላከው ደብዳቤ የገቢ ንግድን በይበልጥ እንዲያሳልጥ ወደ ሀገር ውስጥ እንዳይገቡ በሕግ ከተከለከሉ እቃዎች የነዳጅ አውቶሞቢሎችና ከጸጥታና ከደህንነት እቃዎች ውጪ ሌሎች እቃዎች ያለ ውጭ ምንዛሬ ክፍያ ወይም ፍራንኮ ቫሉታ ወደ ሀገር ውስጥ እንዲገቡ በመንግስት የተወሰነ መሆኑን በመግለጽ ተግባራዊ እንዲደረግ ማሳሰቡም ይታወቃል። ከዚህ ቀደም የኢትዮጵያ ብሔራዊ ባንክ በነዳጅ የሚሰሩ ተሽከርካሪዎችን ጨምሮ 38 የገቢ ንግድ ምርቶችን እግድ እንዲነሳላቸው ባሳለፈው ውሳኔ ቢያሳውቅም የገንዘብ ሚኒስቴር ግን በነዳጅ የሚሰሩ ተሽከርካሪዎች ላይ እግዱ እንደማይነሳ ማስታወቁም ይታወሳል። በትግራይ ክልል አንዳንድ አካባቢዎች የኃይል መቋረጥ እንደሚኖር የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ወደ ተከዜ የኃይል ማመንጫ ግድብ የሚገቡት ውሃ በማስተንፈስ ሂደት የጣቢያው ዩኒቶች ስራ በማቆማቸው ምክንያት በትግራይ ክልል አንዳንድ አካባቢዎች የኃይል መቋረጥ ሊኖር እንደሚችል የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ከግድቡ ውሃ ሲለቀቅ የሚፈጠረው የእንፋሎት ጭጋግ በትራንስፎርመሮችና የኃይል ማመንጫ ቤቱ ላይ ጉዳት እንዳያስከትል ሁለቱ ዩኒቶች እንዲቆሙ መደረጉን ተቋሙ ገልጿል። በዚህም የተነሳ የቮልቴጅ መዋዠቅ በማጋጠሙ በትግራይ ክልል አንዳንድ ከተሞች የኃይል መቋረጥ እንደሚያጋጥም ነው ተቋሙ ያስታወቀው። የክረምቱ ዝናብና ወደ ግድቡ የሚገባው የውሃ መጠን እስከሚቀንስ ድረስ ችግሩ ለቀናት የሚቀጥል በመሆኑ የኃይል ተጠቃሚ ደንበኞች በትዕግስት እንዲጠብቁና ሌሎች አማራጮችን እንዲጠቀሙ ተቋሙ አሳስቧል። ይህንንም ተከትሎ የተለያዩ የትግራይ ከተሞች የኃይል መቋረጥ እንደሚያጋጥማቸውም ተገልጿል። በአጠቃላይ የተከዜ ወንዝ ተዋሳኝ በሆኑ ወረዳዎች ነዋሪዎችና የአስተዳደር አካላት አስፈላጊውን ጥንቃቄ እንዲያደርጉ ጥሪ መቅረቡን የኢትዮጵያ ኤሌክትሪክ ኃይል መረጃ ያመለክታል። የተወደዳችሁ ተመልካቾቻችን የዕለቱ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ራቢያ ከደራብራችሁ ቆይታ አድርጌያለሁ። በያላችሁበት መልካም ቀን።